ሰላም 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 አዲስ አበባ፣ እነሆ ጣቢያው መናኸሪያ ነው። ፕሮግራሙ ሰፌድ የመዝናኛና የቁም ነገር ቅዳሜ 9 ሰዓታችንን ጠብቀን ከች ከተፍ ብለናል። ከ9 እስከ 10 ከእናንተ ጋር ልንቆይ እኔ ኮሜዲያን ናሆምና እንዲሁም ያብጸጋ ተመስገን ከጎኔ አለ። ቴክኒኩን መዘውርልን አዚ
አዜብ አዚ ያለች በ0116393763 እንዲሁም በ0116392852 በመልእክት ደግሞ 0935697143ን መጠቀም ትችላላችሁ። የተወደዳችሁ አድማጮች ሳምንቱ ብዙ አዳዲስ ነገሮች አሉት።
አዎ፣ በብዙ አዳዲስ ነገሮች ታጅቦ ያለፈ ሳምንት ነው። ቅዳሜ ላይ ደርሶ ቅዳሜ ሊፈነዳ ነው። እንደዚህ ተወጥሯል በአዳዲስ ነገር።
9 ሰዓት ላይ ደርሰናል። ሰፌድ የሚያጠነጥነው ግን ብር ላይ ነው ዛሬ።
ብር ATM አውጥተህ ነው እንደመጣው?
ገንዘብ
ብር አለ።
ATM ማ እኮ ለ100 ብርም ይቆጥርልሃል።
አዎ፣ አይ ለሳንቲምም ይቆጥራል።
አዎ፣ ሳንቲም ባይሰጥም ይቆጥራል።
ያው እኔ ጆተኒ ስለምጫወት ብዙ ጊዜ ከእሱ ጋር እያገናኘሁት ስለሆነ ነው።
ስንት ብር ይዛል ኪስ ውስጥ?
እኔ cash አልጠቀምም።
ኦ፣ ዘመናዊ ሰው ነህ።
አዎ።
መስቀለኛ ጥያቄ ሆነብህ።
አዎ፣ ገንዘቤን ደመና ላይ ነው ማስቀምጠው ትላለህ።
ስለ ገንዘብ ብዙ ጉዳዮችን እያነሳን የምንወያይ ይሆናል። ሙዚቃ እናስቀድም።
አልሂድ ከሰው ቤት አልመጽወተው፣ ላቤም አትድረቅ ይድላኝ ስኖረው፣ ከሰው አልጠብቅ ልትረፍ አልፌ ከራሴ፣ ሁልጊዜ ሙላ አትግደል ኪሴ፣ ሁልጊዜ ሙላ አትግደል ኪሴ፣ በል አትግደልብኝ፣ በል አትግደል ኪሴ፣ በል አትግደል ኪሴ፣ አትግደል ኪሴ፣ ትዝብት አታውለኝ ልዘዝህ ራሴ፣ በል አትግደል ኪሴ፣ አትግደል ኪሴ፣ በል አትግደልብኝ፣ በል አትግደል ኪሴ፣ በል አትግደል ኪሴ።
አትጉደል ኪሴ። ይሄ የወሩ አጋማሽ ላይ የምዘፍነው ዘፈን ነው።
ሁልጊዜ ሙላ
አትጉደል ኪሴ እሱ ባለው ይታየው አይደለ?
አዎ፣ እሱ ጥሩ ሙዚቃ
ከዘፈናቸው እውነት ከሆኑ ዘፈኖች ውስጥ
አዎ፣ ሀቅ ሀቅ ይውጣለት።
ነጭ ነጩ የሚነግሩኝ ዘፈኖች ደስ ይሉኛል።
በትክክል።
ሁላችንም ምኞታችን ነው። አትጉደል ኪሱ የማንም ሰው አይጉደል። ምርቃትም ይሁን በሰፌድ ሙሉ ልመርቃችሁ፣ ኪሳችሁ አይጉደል።
አሜን። አሜን አሜን። ደግሞ እሱ ቤት ዜማውን ይችልበታል። አንጀት ልውስ ማድረግ በሌሎች ሙዚቃዎችም እንዳየነው ከሆነ ስለ ገንዘብ አንስተናል ዛሬ።
አዎ፣ ዛሬ ስለ ገንዘብ ነው በተለየ ሁኔታ ያነሳ ነው። በእርግጥ ሁሌ ነው የምናነሳው። ዛሬ ግን ያው
በልባችን።
አዎ፣ ገንዘብ ደስ የሚል ነገር ነው።
አዎ፣ በጣም አንዳንድ ታሪካዊ ዳራዎችን መለስ ብለን ስለ ገንዘብ አመጣጥ እንደዚሁ ይሄ ወደ ወረቀቱ ገንዘብ ከመምጣታችን በፊት የነበሩትን በወፍ በረር ባይሆንም
በትክክል ያንተ ዘመንን እናውራ። እሺ።
በወፍ እርምጃ እንቃኘዋለን።
ነበርክ ብዬ ነው በዛ ጊዜ።
ኧረ የ barter የሚባል system ነበረ። በእንግሊዝኛ ሆኖ ያው በቁስ የመገበያየት ስርዓት እንደማለት ነው። ለምሳሌ አንተ ጫማ ብትፈልግ እና እኔ ዶሮ ካለኝ ዶሮውን ትብለኝ እንደ መለዋወጥ ማለት ነው።
ልክ አሁን ዶሮ የጫማን ዋጋ እንደያዘው ዋጋቸው።
ነገር ግን ይህ system ችግር ነበረበት። ምንድን ነው? የ value ጉዳይ፣ የነገሩ ዋጋ ዶሮና ጫማን ሚዛን ላይ ስታስቀምጣቸው የትኛው ይበልጥ ዋጋ ያወጣል? ከዚህ አንጻር ገንዘብ ለመሆን ያዳግት ነበር። ነገር ግን
Value ዋቸው ጥያቄ ውስጥ ስለሚገባ
ፍንጭ ሰጥቷል። ገንዘብ ይሄ መገበያያው ገንዘብ ለመምጣት መንስኤ ከሆኑት መሀል አንዱ ይሄ system ነው።
የሆነ ነገር ሰጥተው የሆነ ነገር መቀበል የሚባለውን የመግዛት ሀሳብን
Barter የምንለው የመገበያየት ሀሳብን ያመጣው ያ ነው። ከዛ በማስከተል የ commodity ገንዘብ መጣ በእንግሊዝኛው።
ምንድን ነው?
ይሄ ደግሞ ምን አይነት system መሰለ? ከዚህ ትንሽ ያለ ያለ ነው አሁን ከጠቀስኩልህ። አንድ በማህበረሰቡ ዘንድ የተሻለ ዋጋ ያለው ነገርን እንደ መገበያያ መውሰድ። ለምሳሌ ሸበጥ ጫማ ወይም ክፍት ጫማ እዚህ አካባቢ ልግዛ ብትል ዋጋው ያን ያህል ኪስ አይጎዳም።
ወደ በረሃ ደግሞ ወደ ሞቃት አካባቢ ብትሄድ
ጥቅሙም በዚያው ልክ ተፈላጊ ስለሚሆን።
በትክክል። ስለዚህ የነገርየው ዋጋ ስምምነትን ፈጠረ ማለት ነው። ገንዘብ ስምምነት ላይ የተመሰረተ ነገር ውክልናን ስለሚፈልግ
ስለዚህ ብርድ ቦታ የብርድ ቦታ ላይ ብርድ ልብስ መገበያ ሊሆን ይችላል።
አዎ በትክክል። በረሃ ላይ ደግሞ ሽርጥ ሊሆን ይችላል።
ሽርጥ እንደምን
ስለዚህ በእንደዚህ አይነት ነገሮች ግን የፈለግከውን ነገር መገበያየት ትችላለህ። ልክ እኔ ብርድ ልብሴን ሌላ የሚለውጠኝ ሰው ካላገኘው ሌላ ዕቃ ላልገዛ ነው ማለት ነው፣ ቀደም ባለው በጠቀስኩልህ ስርዓት።
በዚህኛው ግን የተስማማንበት አንድ ነገር ይኖረናል ነው።
ይኖረናል።
እሺ።
ለምሳሌ ወንበር ከሆነ ወንበር እንደውም ጥሩ ምሳሌ ነው። ስልጣን ምናምን ብዙ ነገሮችን symbol ስለሚያደርግ። አስከትሎ የመጣው ደግሞ cowrie shells የሚባሉት ወይም የዛጎል ገንዘቦች፣ በእኛ ሀገር ጌጥ የሚሆኑት ዛጎሎች።
ከባህር የሚወጡት ማለት ነው።
አዎ በትክክል።
የመንጋጋ ጥርስ የሚመስሉት። እሺ።
ኩኩ እንደውም ታጌጥበት ነበር። ኩኩ ሰብስቤ ድምፃዊት።
ኩኩ ሰብስቤ አዎ፣ ጸጉሯን ቁጥጥር ተሰራበት ነበር።
አዎ፣ እነሱ ለአያያዝ ምቹ ናቸው። ከዛ የሚገኙበት በጣም አድካሚ በሆነ
ፍለጋ ስለሆነ
በዛ ስለሆነ ገንዘብ ወደ መሆንና ረዥም ጊዜ አገልግለዋል። የሚገርም Cypraea moneta ይባላሉ በሳይንሳዊ ስማቸው። የቀንድ አውጣ ዝርያ ከሆኑ ከ oval ቅርጾች ምናምን የመውጣት ባህሪም አላቸው። ከዛ አስከትሎ የመጣው ግን የሚያስገርም እንትን ነው። ያው ከጥንታውያን የጠቀስን ነው እና ያለ ነው የሬ ድንጋዮች ወይም በአማርኛው የበሃ ድንጋይ የምንለውም እንደ መገበያያ ያገለግል ነበረ።
የሚገርም ነው።
እና ይሄ መገበያያ ገንዘብ እስከ 4000 ኪሎ ግራም የሚመዝን ሰፊ የዲስክ ቅርጽ ያለው ድንጋይ ነው።
እንዴ፣ ተሸክመህ ሄደህ ነው የምትገዛው? እሺ።
እና ይሄ ገንዘብ ስም ላይ ያተኩራል።
እሺ።
የሚያስገርም ነገር ማለት ያው ክብደቱ የነገርየውን የገንዘቡን ራሱ የዚህን የብሩ ዋጋ ራሱ ይለያያል። 5 ብር 10 ብር እንደምንለው አንዱ ያ ክብደት ያለው ዲስክ የሚመስል ድንጋይ ከፍተኛ ዋጋ ሊያወጣ የሚችለው ድንጋዩ በሚፈለፈልበት እንዲሁም ደግሞ ተቆፍሮ በሚጓጓዙበት ከተራራ ተራራ በሚሄድበት መንገድ ያ ያወጣው ድካም የሰው ሕይወት ሁሉ ያልፋል።
Wow።
ዝሆኖች ላይ ምኖች ላይ ሲጫን ከተራራ የሆነ ተራራ አለ። ከዛ ሲመጣ ያለው ነገር የገንዘቡን ዋጋ ይሰጠዋል። እንዲሁ በቀላሉ ማንም ሳይሞት ከመጣ 5 ብር ሊሆን ይችላል። በአሁኑ ስንተምነው ማለት ነው።
ስንት ሰው ሞተበት ነው የምትለው? ስለዚህ የሚገርም ነው።
አዎ። ከዛ ደግሞ የሚገርም ይሄ ገንዘብ ማንም አይሰርቅም። የስም ጉዳይ ነው። ብትሰረቅ ራሱ ሀብቱ ይጨምራል። ምክንያቱም ግቢ ውስጥ ደርድረህ ታስቀምጣቸዋለህ እነዛን ሳንቲሞች ምናምን ትገበያይበታለህ። ነገር ግን የአንተ መሆናቸው የሚታወቁ ገንዘቦች ናቸው። ሌላ ሰው ጋር እንትን ስትል የዛ ሰው ሆነ ማለት ነው። የሆነ ነገር ሸምተህበታል። ግን ግቢ ውስጥ ጣል አድርገው አቤት አቤት እገሌ ያለው ገንዘብ ገንዘብ አይደለም፣ የእሱ ደግሞ አወራረዱ አጠራረቡ እንዴት ያምራል እባክህ የሚባል አይነት ገንዘብ ነው።
የሚገርም እኮ አሁን
ስለዚህ ብትሰረቅ ራሱ በስመ አብ ይባላል። እገሌ የተሰረቀው ብር ለዛ ሰው ደግሞ የሞኝ አይነት ትርጉም ነው የሚያሰጠው፣ ቀልድ ነው የሚሆነው።
አዎ የሚገርም
እያለ እያለ የሮም ዲናሮች መጡ። በጣም ከፍተኛ ከሆነ ወደ 75 3.9 ግራም ያህል ክብደት ያለው ከ95 እስከ 98% ከብር የተሰራ የሳንቲም coin እሱ መጣ።
እሱ ደግሞ በጣም አሪፍ አደረገው ይመስለኛል።
አዎ አሪፍ ሆኖ ሄዶ ሄዶ ግን ምን ተፈጠረ?
በኪስም ይያዛል።
የተለያዩ የሮም ቄሳሮች ወይም ነገስታቶች symbol ስማቸው ነው። እነሱ በመጡ ቁጥር እንዲቀየጥ አዳዲስ አዋጆች እያመጡ በመጡ ቁጥር ዋጋው እየቀነሰ ይሄ ከ95% ወይም 98% ብር የሆነው ወደ ምንድን ነው የሚባለው? ይሄ ሶስተኛ ስትወጣ የሚሸለመው ነሐስ።
ነሐስ። ስለዚህ አሁን ይሁዳ 95% ብር በነበረ ጊዜ ነው የተከፈለው።
ያው እሱ ከክርስቶስ ልደት በፊት ስለሆነ ይሄም እንደዛ ነው። በነገራችን ላይ በአውግስጦስ ቄሳር ምናምን ጊዜ
ያው ዘመኑ ያው ስለሆነ ብዬ እኮ ነው። ዲናር አይደለም የምንለው።
በትክክል ግን ላናውቀው እንችላለን እሱን።
በትክክል እሺ።
እና እነሱ ገንዘቦች ደግሞ መጀመሪያ ላይ አሁን የገንዘብ ባህሪ በጣም የሚያስገርም ነው። በነገራችን ላይ እየቀነሱ እየቀነሱ መጡ። ሲቀንሱ ግን ገጠር ያሉ ገበሬዎች፣ ባለሀገሮች፣ አርሰው ሸምተው የሚያበሉ ሰዎች ይህን መቀበል አልፈለጉም። ስለዚህ ያን የወርቁን ሳንቲም አቆይተውት ነበረ።
Wow።
ስለዚህ ተፈላጊ የሆነ በሰዓቱ መገበያያው አሁን ላይ የተቀየጠው ገንዘብ ነው ዋጋው የቀነሰው። ነገር ግን አዎ፣ በጣም ተፈላጊ ሆነ።
ያልተቀየጠው ግን ገበሬዎች እጅ ነበር።
ሆኖም ግን survive ሊያደርግ ወይም ደግሞ ሊቀጥል አልቻለም። ምክንያቱም ያው ጊዜው አልፎበታል፣ አቆይተውታል። በውድ ዋጋ ቢሰጡትም ቢሸጡትም ዞሮ ዞሮ ወርቅነቱ ያለው እቃ material ኡ ነው እንጂ የሚፈለገው አይሆንም፣ አንዴ አልፈዋል እያለ እያለ የሲጋራ ገንዘብ የሚባልም ነበር።
መገበያ አይሆንም።
ለምሳሌ ገንዘብ ስምምነት ላይ ነው የሚውሉ እያሉ አዎ፣ የሚጨሰው ሲጋራ እንደ ገንዘብ ያገለግል ነበረ።
የሚጨስ ነው።
ለምሳሌ የናዚ የጀርመን ማጎሪያ ካምፕ ውስጥ ያሉ የጦር እስረኞች ማንም የሚያደራጃቸው አካል የሚያገናኛቸው ምንም ነገር ሳይኖር ግን የግድ መገበያየት ስላለባቸው የመጸዳጃ እቃዎቹን፣ ሌሎች አይነት ቁሶቹን ለመሸመት ሲጋራ ሁሉም ሰው ያጭስ ነበር፣ ባህል ነበረ። የዚህን ያህል ሲጋራ፣ የዚህን ያህል ሲጋራ ለዚህ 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 ተብሎ ተተምኖለታል።
የሚገርም ነው።
ስለዚህ ይህ ገንዘብ ምንድን ነው? ስምምነት ነው በሲጋራ።
ኮንቬንሽን ነው።
አዎ። እሱን ተከትሎ ደግሞ የተሻለው method ምንድን ነው? የውክልና ገንዘብ representative money የምንለው ነው። ያ ገንዘብ የሲጋራ ገንዘብ፣ አሁን ሲጋራ በቀላሉ ሊሰበር ይችላል። እንደፈለክ ይዘው ልትዘዋወር አትችልም። ግን ዋጋው ደግሞ እዚህ ቦታ ላይ ከባድ ነው።
አስፈላጊ ተፈላጊነቱ ሰማይ ነው።
አዎ።
ስለዚህ አሁን ሲጋራውን የሚገዛ ውክልና ያለው ነገር ያስፈልግ።
ያ ደግሞ ምን ሆነ? ለምሳሌ The Godfather ን አይተኸዋል።
አዎ።
የጣሊያኖች ማሪዮ ፑዞ አይቀርም፣ እውነት ነው።
ሰርቼበታለሁ።
የማሪዮ ፑዞ ድርሰት ነው። በእኛ ሀገርም ተተርጉሟል። የጡት አባት በሚል የልቦለድ መጽሐፍ ሙሉ 3 ክፍል ያለው ፊልም ነው። እሱን አንድ ላይ የተተረጎመ መጽሐፍ ነው። የሚገርም እሱ መጽሐፍ ማሪዮ ፑዞ እስኪ screenplay የፊልም ድርሰት ልጻፍ ብሎ ጥሩ የሚባለው መጽሐፍ ገዛ። እንዴት how to write screenplay የሚለውን check ለማድረግ።
እሺ፣ አጻጻፍ ዘዴ።
አዎ። መጽሐፉን ገለጥ ገለጥ አድርጎ ሲያነበው ጥሩ የፊልም ድርሰት ጸሐፊ ለመሆን የማሪዮን ፑዞ The Godfather ን ማንበብ ይጠበቅባችኋል ይላል። የራሱን መጽሐፍ ማለት ነው።
ይሄ ታላቅ marketing ነው።
አዎ፣ ያ The Godfather የምንለው አንድ ተቀባይነት ያለው ሰው ነው። ልክ እንደ ማፊያ አለቆች ሊሆን ይችላል፣ ወይም በሌላ በበጎ ተግባሩ ማህበረሰብ ውስጥ የሚታወቅ የሚከበር ሰው እና እዛ አካባቢ ያለ ማህበረሰብ ሰው ያንን ገንዘብ ሲጋራም ሊሆን ይችላል፣ ሌላ አይነት ቁስ እዛ ሰው ጋር ይቀመጥላቸዋል።
እንደ ማፊያ
በእምነት ደረሰኝ ይሰጣቸዋል። እገሌ ይህን ያህል ሲጋራ ወይም የሆነ ቁስ መገበያያ ሊሆን የሚችል አስቀምጧል አለው የሚል የምስክርነት ደረሰኝ አለ። ያንን እየመነዘርክ እቃው ምንም አይጎዳም፣ በጥሩ ሁኔታ ተቀምጧል። በዛ ወረቀት ትገበያያለህ ማለት ነው።
በጣም የሚገርም። ከዛ ወደ ወረቀት ገንዘብ
ወደ ወረቀቱ ገንዘብ ወደ ሳንቲሙ እያለን
እያልን እንደምንቆጥረው ወደዛ መጣ።
ወደ እሱ መጣን ማለት ነው።
እሺ።
እሱ ነው እንግዲህ አሁን ሁሉም ሰው ለገንዘብ የሚያጨፋጭፈን እዚህ ያደረሰን። እንዲህ እንዲህ እያለ መጥቶ ነው።
ከዛ በፊት ግን አሞሌ ጨው ነበረ እዚህ ሀገር።
አሞሌ ጨው።
በአሞሌ ጨው ሰው ይገባበዝ ነበር።
በደንብ እነ ማሪያ ትሬዛ።
እንደውም አንድ ወዳጃችን፣ በእኛ እድሜ ያለ ወዳጃችን wallet ውስጥ ማሪያ ትሬዛ አግኝተን በጣም ደንቆናል ደንቆናል።
እሺ የድሮ ስርዓት ናፋቂ ነው።
አይደለም፣ ተንቀሳቃሽ ሙዚየም ነው የምንለው እኛ።
አዎ፣ በትክክል ጥሩ ገልጸዋል።
በትክክል፣ ምክንያቱም የሌሉት የድሮ እቃዎች የሉትም እና ገርሞኝ ነበረ ሲያሳየኝ ማሪያ ትሬዛ።
ምን አይነት አጋጣሚ ተፈጠረ መሰለህ?
አየሁት።
አድማጮች ለማሳወቅ ይህ አጋጣሚ በቦታው ነበር ካንተ አቡላ ነው የምንለው የምንወደው ወዳጃችን ጓደኛችን ነው። እንደውም ለምን ስሙን አንጠቅሰውም?
አዎ፣ ደስ እያለ።
እለቱን በታሪክ ወይም ሳምንቱን በታሪክ ጣቢያችን ላይ ይደመጣል። በጥሩ ድምፁ በጥሩ የ script አጻጻፉ አስተማሪ በሆነ ሁኔታ የሚተርከው አብዱራህማን ጋሻው የድሮ ስርዓቶችን ይወዳል እና የሚለብሰው ራሱ የጨርቅ ሱሪዎችን ምናምን ነው እንደምታውቀው፣ የድሮ ቁሶችን ይወዳል።
አብዱራህማን ጋሻው።
እና ይህን ታዘብኩና እኔ እዚህ ወግ አቀርባለሁ ታውቃለህ። አቡላ በሚለው ቅጽል ስሙ ጠፋ ቢባል ኪሱ ውስጥ እንደዚህ አይጠፋም እንዲህ እንዲህ ያልን ጻፍን፣ አጋና ነው አነበብንለት አንድ ላይ ወጉን።
ጨረሰ። ይሄ ይገርማችኋል እንዴ ነው ይመስለው።
አዎ አዎ አዎ።
Wallet ኡን ከፈተና ኪል አድርጎ ጣላት።
ማሪያ ትሬዛዋን አወጣት።
ያችን ሳንቲም።
አዎ፣ አይ በነገራችን ላይ ይሄ አንዳንዴ መታደልም ጭምር ነው። አብዱ ጋር ትልቅ የድሮ ቅርስ የሚሆኑ እቃዎች አሉ።
በደንብ።
ያንን ጠብቆ ማስቀመጥ
ንባቡም ሌላውም ነገሩም ደግሞ የሚያስቀና archive የሆነ ሰው ነው አብዱ።
በትክክል አልኩ እኮ ተንቀሳቃሽ
ጥሩ ነገሮችን አነሳን። አድማጭ
እናስገባ። Hello አድማጫችን፣
Hello፣
ጤና ይስጥልን።
አብሮ ይስጥልን። እንዴት ናችሁ?
አለን ይመስገነው። እንተዋወቅ።
ሁሉ ሰላም?
ሁሉም ሰላም ይመስገን።
ሀና ነኝ ከጀሞ።
ሀና ከጀሞ። ይህ ድምፅ አይጠፋንም እኮ።
እኔ እኮ እንደ ባለፈው እንዳለሳሳት ብዬ ነው እንተዋወቅ ያልኩት ደግሜ እንጂ አውቄያለሁ።
አይ ችግር የለውም። ከመሳሳት ዝም ማለት ይሻላል መሰለኝ።
እንዴት ነው ሀና? ቅዳሜ እንኳን ደህና ቆየሽን።
እንኳን ደህና መጣችሁ። Hello
Hello hello፣ ይሰማል? እኔ ይሰማል።
አይሰማም እንዴ?
ቅዳሜ እንዴት ነው በጀሞ? አንቺ እንዴት ነሽ? ሳምንቱ እንዴት አለፈ?
ፍክት እንዳለ ነው ዛሬ። ቀኑ ቅዳሜ ነው። ያው ጾሙም ስለተፈታ ወጡ ራሱ በቅቤ ነው።
አዎ፣ በቅቤ ነው።
እና ያው እንግዲህ ስለ ማሪያ ቴሬዛ ምናምን ያነሳችው ነው እና በጣም ደስ የሚል ፕሮግራም ነው። አሪፍ ቀን እያሳለፍን ነው። እና እነ ማሪያ ቴሬዛ መመለስ የሚችሉበት አጋጣሚ ቢኖር የእውነት ግን ደስ አይልም ነበር?
አደለ?
ጥሩ ነው።
በሱ መገበያየት።
እሱን አልፈን አሁን የወረቀቱንም ገንዘብ አልፈን የ digital currency ላይ ደርሰናል። ምናልባት ያው አካሄዱ ወደኋላ ልንመለስም ይመስላል ጌጁን አልፈን።
አይ እውነት አለ አይደለ? የሆነ በቃ ደስ የሚል ነገር አላቸው። የሆነ ታሪካችንንም እያስታወስን ወደኋላ መለስ ብለን እነሱ ብቅ ብቅ ቢሉልን በጣም ደስ ይል ነበር የሚቻል ከሆነ።
ትክክል። በጣም ምኞቱ አሪፍ ምኞት አይከለከልም።
ጥሩ ምኞት ነው። ሀሳብ ካለሽ በመጨረሻ እናስተናግድና ሌላ አድማጭ ስላለ መስመር ላይ።
እሺ፣ በጣም ነው የማመሰግናችሁ። በጣም ነው የምንወዳችሁ። መልካም ጊዜ ይሁንላችሁ።
እሺ፣ አሜን።
መልካም ቀን።
ይገርም ነው።
ወደ ሁለተኛው ሙዚቃ ግብዣችን ከመሄዳችን በፊት የሚያሸልም ጥያቄ ለአድማጮች አለን።
እሺ።
ገንዘብ ሰርገኛ ነው ያቀርባል ሰብስቦ፣ ድህነት ግን ሲያርቅ ይመስላል ተስቦ የምትል አጭር የመንቶ ግጥም አለች። የማናት እቺ ግጥም?
የብሔራዊ ባንክ።
ቀድሞ ላወቁ ሶስት አድማጮች የሞባይል ካርድ የምንሸልም ይሆናል።
አድማጭ አለን።
እሺ።
Hello።
Hello።
ሄኒ ከሰበታ።
ሄኖክ።
ወይ ወይ።
እንዴት ነህ?
አላችሁ?
ሁሉ አማን?
ሁሉ አማን እኔ ጋር።
አለን። የኛው ቅዳሜያችን ደግሞ እንዴት ነው ሰበታችን?
ያው ሰበታ ሁሌ ቀውጢ ነው። ቅዳሜ ሲሆን ገበያ ቀውጢ ነው።
አሪፍ አሪፍ።
ያነሳችሁት ሀሳብ ስለ ብር ያው አሁን የዲጂታሉ ዘመን ላይ ነው የደረስነው። ያው እንደ እድል ሆኖ የሆነ ሰዓት ላይ ከጓደኛዬ ጋር ባንክ ሄድንና account ምናምን የሚባል ነገር mood እንደዚህ አይገባኝም። በቃ ብር ምናምን ይሄ ባንክ ማስቀመጥ ምናምን እንትን አለም ብዙ ጊዜ። እና የሆነች ልጅ account አከፍትም እንዴ ምናምን አለችኝ፣ እዛ የምትሰራ ማለት ነው።
እሺ።
ኧረ እኔ በእንስራ ነው የምደብቀው
ወይኔ።
እና ወለድ እኮ ምናምን አለው ምናምን ስትለኝ እባክሽ ተዋልዶ ተዋልዶ አሁን የልጅ ልጅ ላይ ሳይደርሱ ይቀራል ብለሽ ነው አላየኋቸውም እንጂ ስራ ውስጥ ያሉት ብያት ነበር። እና ብር አሰብኩት አሁን በድንጋይ አሁን ቅድም ያነሳቸው በድንጋይ ሲገበያዩ አሁን እኛ ሰፈር ያለው ኮብልስቶን በዛ ጊዜ ቢኖር
እንዴት አላስበው ስንት እንደሚያወጣ።
ምን ያክል ነው ብዬ እያሰብኩት ነበረ። እና ብር ይሄን ያክል ታሪክ አለው። አዎ ከድሮ ጀምሮ ብዙ ነገሮችን አልፎ ነው እዚህ የመጣው። ግን ያው value እስካሁን ድረስ ይህም ሆነ የወጣ ወረድም የሚቀንስ ነገር የለውም። ያው ብር ብር ነው።
አዎ ያገለግላል።
ከተስማማን አንጻር ነው። አዎ እና ብዙ ህይወትን ያስከፍላል።
በትክክል።
ብቻ ይገርማል ግን።
በደንብ በደንብ እንደ ገንዘብ የሚገርም ነገር የለም።
እኛም ገርሞናል።
አዎ ከሙዚቃው ጋራ ደግሞ ቅድም እየሰማው ነበር የሱ ባለው የሚገርም ስራ ነው ማለት ከነግጥሙ ጀምሮ በደንብ የገለጸበት ሁኔታ ደስ ይላል።
አሪፍ።
እና አጠቃላይ ያነሳችሁት ሀሳብ ደስ የሚል ሀሳብ ነው።
እናመሰግናለን። የኔ ከሰበታ መልካም ቅዳሜ።
አመሰግናለሁ። እሺ።
የተወደዳችሁ አድማጮች፣ እያደመጣችሁ የምትገኙት ሰፌድ የመዝናኛና የቁም ነገር ፕሮግራማችንን ነው። ዛሬ ስለ ብር እየተወያየን ነው። ያብጸጋ ተመስገንና ናሆም በየነ ከቴክኒሻናችን አዜብ ጋር ነን። አድማጭ አስተናግደን ወደ ሙዚቃ ግብዣ እንሸጋገራለን።
Hello አድማጫችን።
ገንዘብ ምን አባቱ።
ገንዘብ ምን አባቱ።
ባቢ ተማም።
ገንዘብን ፍለጋ ብንሮጥ ብንሮጥ ገንዘብ ራሱ ገንዘብን ፍለጋ መሮጥ ጀመረ።
የሚገርም ነው።
እና ያውዬ ካቀረብሽው ነገር ዛሬ የተለየ ነገር አለች። ያው ቆንጆ ነገር ነች። ግን ምንድነች ገንዘብን በወረቀት ደግሞ ይዞ የመጣው እነዛ ቻይናውያን እና ኢራናውያን በዚሁ አጋጣሚ ብናመሰግናቸው በወረቀት በወረቀት እንዲህ ላለሰለም እና አሁን የገባው አድማጫችን ኮብልስቶን አለ።
Okay በትክክል። እሺ።
ይሁን ይሁን ቆንጆ ነው። ግን ከኮብልስቶን የተሻለ እኮ ደግሞ አለ።
እሺ።
ያን ድንጋይ ለማግኘት ደግሞ ቀላል ነው። ወደ ኮንሶ ወይንም ደግሞ ቤንች ማጂ መሄድ ይጠበቅባቸዋል እነዚህ አይነቶችን ድንጋይ ለማግኘት።
እሺ፣ ወርቅ እንዳይሆን።
አይ ቁም ነገር ነው እኮ፣ አሉ ድንጋዮች አሉ፣ በብር ሊመነዘሩ የሚችሉ አሉ ድንጋዮች። እና ገንዘብ አሁንም ገንዘብ ምን አባቱ ያው የታመን ሰው ይበላል። አመሰግናለሁ።
እሺ፣ መልካም ቀን። ሙዚቃ ጋበዝ አድርገን እንመለስ።
አተነተ ኑሮ ከብዶ ወዳጅ እንዳታጣ፣ በፀሐይ እንዳትሰለፍ ታክሲ እስኪመጣ፣ ኪራይ ደረሰ ደሞዜ መቼ መጣ እንዳትል፣ ሁሉን ረስተህ ታረቅ ተሰለፍ ለብር። እውቀት ተሰጦ ቢኖር ብትሆን መላ፣ ሁሉ ከንቱ ነው እመነኝ ኪስ ካልሞላ። መሄጃ የለም በባዶ መንገድ ቢሰፋ፣ እግር ብር ነው ሳይኖር ተው አትልፋ። ፍቅር ለሽያጭ ትዳር ከተማ ወጥቷል፣ በከፈለ ነው መውደድ በነፃ ቀርቷል። ወልዶ ማስተማር ለፍሬ ማዕረግ ማብቃት፣ ታሞ መታከም አይቻል እንኳንስ ምቾት። ብር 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 ቁልፍ መፍቻ ነው ለሁሉ ነገር። በዓለም ለመዋል ሰው እየመሰልክ ገንዘብን ስራ ከሁሉ ፈጥነክ። ገንዘብን ስራ ገንዘብን ገንዘብን ስራ፣ ሁሉ በሽ ነው ያንተ ነው ኪስ ሲሞላ። ገንዘብን ስራ ገንዘብን ገንዘብን ስራ፣ ዓለም ያንተ ነው ኪስ ሲሞላ። ብር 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 ንዋይ ለምቾት ለሁሉ ነገር፣ በዓለም ለመዋል ሰው እየመሰልክ ገንዘብን ስራ ከሁሉ ፈጥነክ። ገንዘብ ከሌለ ምንም በእጅ የለም። በከፈለናት እንዲናት እብድናት ዓለም። ወርቅ አልማዝህም ባንገትህ አንጠልጥለህ ዙር፣ ድንጋዩ በልጧል ዘንድሮ ከሰው ልጅ ክብር። ጥሪትን ቋጥር ቤትህም በድንጋይ ስራ፣ ከዓለም ተጋፋ ተጣላ ኪስ እንዲሞላ። ነገ ነገ በል ለዛሬ ሌላ እንዳትሰማ፣ ደልቶህ እንድትኖር ይህ ዓለም ካንተ እንዲስማማ። ብር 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 ቁልፍ መፍቻ ነው ለሁሉ ነገር። በዓለም ለመዋል ሰው እየመሰልክ ገንዘብን ስራ ከሁሉ ፈጥነክ። ገንዘብን ስራ ገንዘብን ገንዘብን ስራ፣ ሁሉ በሽ ነው ያንተ ነው ኪስ ሲሞላ። ገንዘብን ስራ ገንዘብን ገንዘብን ስራ፣ ዓለም ያንተ ነው ኪስ ሲሞላ።
There's too much money here. I mean, nobody should be hitting lotto for 36 million and we got people starving in the streets. That is not idealistic. That's just real. That is just stupid. There's no way. There's no way that these people should own planes and their people don't have houses, apartments, shacks, drawers, pants.
እምነት ደካክሞ ከሰው ልብ ተሸርሽሮ፣ እውነት ጠፍቶ ተረስቶ የኃጢአት ስር ዛሬ ከብሮ፣ አይን እያየ ህይወትን ኖሬ አስተውዬ፣ እንዴት አልመክር ገንዘብን ብርን ስራ ብዬ። አልሞት አልገደለም ሰው ንዋይ አፍቅሮ፣ ራሱን አልሸጠም ከክብሩ ዝቅ ብሎ። ነቢይ ሰባኪው በእግዜር ስም አታሎ ፎግሮ፣ ቀጥፎ የሚበላበት አደል እንዴ ዘንድሮ?
ሽማግሌው ቀለው የሰው ሚስት በንዋይ ሲቀማ፣ ባለስልጣኑ ሀገሩን ሊሸጥ ሲሮጥ ሲያስማማ፣ በጎ ሊሰራ ቢኒያም ቆሞ ይለምናል። የደሃንም ባሌላው ሰርቆ ደልቶት ይኖራል። ስለዚህ ስራ አግኝ በርትተህ ጠንክረህ፣ ባይተርፍ ዕዳ አቱን ተገኘ ራስህን ችለህ። ቢያንስ ክፉ ብቻ ጠቅልሎ ሁሉን አያዘው፣ ሀብታሙንና ለግስ ላበበሽ ጎበና ስጠው። አትገረም አትደነቅ ብር ገንዘብ በማለቴ፣ የዓለም እውነት ነው እንጂ ይህ አይደለም እምነቴ። ሰው ራሱን ቢያቅ ባይገዛው የሰራው ነገር፣ ለከት ቢኖረው ምኞቱ ምንኛ ደስ ይለኝ።
ብር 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 ብለን ተመልሰን መጥተናል። ክቡራትና ክቡራን አድማጮቻችን
ደስ ደሳለኝ አበጀ።
አዎ፣ ጣቢያው ግን መናኸሪያ ነው።
አዎ።
ፕሮግራሙ ሰፌድ።
ከሙዚቃው ወደ
አፌ ላይ ብር ያለ ነው ይመስል እኮ፣ እንዴት ነው የሞጨለፍክ?
የብር ነገር እያስቸኮለኝ ነው።
ግድ የለም ተረጋጋ። በ0116393763 አሊያም በ0116392852 ላይ በመደወል ሀሳብ አስተያየታችሁን ጀባ በሉን።
በትክክል።
መሀላችን ላይ ባንክ ይዘናል።
አዎ፣ ብር ያለው ሰው ተቀላቅሎናል።
ተቀላቅሎናል።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ነጃት ኪያር።
አቤት።
ከዚህ በፊት ነጅ እኮ መታ ታውቃለች።
አዎ።
አዎ፣ አንዴ መጥቼ አውቃለሁ።
አብራን የሰፌድን ፕሮግራም በመምራት አዲስ አይደለችም ከኛ ጋር። አድማጭ አለ?
አዎ፣ አድማጭ አለ።
እሺ።
Hello አድማጫችን። Hello።
Hello።
ጤና ይስጥልኝ።
እድሜ ይስጥልኝ።
ማን ልበል? ከየት ነው?
እንዴት ናችሁ?
አለን። እንዴት ነሽ?
አለን አለን።
ዛሬ ከእንግዳ ጋር ነው ያስተዋወቅንሽ።
እንዴ ልክ ባለብሯም ስትገባ ስገባ።
ታዲያስ?
አይ አበድርኝ አይደለም፣ አይዞህ።
አብሽር። እሺ።
እንዴት ናችሁ?
አለን። እንደምን ነሽ?
አለን አለን። ውይ በመጨረሻ ሰዓቱ ሊያልቅ ሲል ገባች። ለምን መጀመሪያ ነበረ መግባት የነበረባት?
ብር ያለው ሰው
እየቆጠረች ነበር። ረዥም ሰዓት ፈጀባት ቆጠረው።
በጣም ይቅርታ አድርጉልኝ።
ቅዳሜ ያው ፍክት አድርጋችሁልናልና ደስ ብሎኛል። ላይ መሀል ሴት ጣል በማድረጋችሁ ሁሌ ብትመጣ ደግሞ አሪፍ ነበር።
ትመጣለች።
እንመጣለን። እስቲ
እንደዛ ነው የሚያምርባችሁ። በተረፈ እንዴት ናችሁ?
አለን አለን። አዚ እንዴት ነሽ አንቺ?
ሙዚቃው ተመችቶኛል። ያሁኑ የሆነ በቃ በጣም ራፕ ነገር አይደል?
ደስ
ነገር ሳይሆን ራፕ ነው ራሱ እና ያው እኔ ደግሞ ውስጤ ነው እነዛ ብር ይዤ አይደለም ግን ብርም በሀሳቤ ስየው ራፕ ሳደርግ ነበር እና የእውነት በጣም ደስ የሚል ሙዚቃ ነው።
በትክክል።
እኔም ደግሞ ያው ራፕ ወዳጅ ስለሆንኩኝ ተመችቶኛል። በዚህ አጋጣሚ ላደንቃችሁ ብዬ ነው እና ገላን ላይ ያው በትንሹ 100 ላይ አድርጌ volume
በትንሹ 100 ላይ
በትንሹ እና አለውኝ ለማለት ነው እና በርቱልኝ አለው እስከ መጨረሻው።
እሺ እኛም እናመሰግናለን ስለደወልሽ።
እሺ
መልካም ቀን ተመኘን።
ገንዘብ ጉዳይ ላይ ነው ያለ ነው።
የደስን ሙዚቃ እንዴት ሰማው?
በጣም አሪፍ ነው። ደስ እንግዲህ ያው የመጡ ካሉ አይባልም መቼም ማለት ስቱዲዮ ውስጥም ይሰራል ከዚህ በፊት። አሁን ላይ በተለይ ከወጣቶች ጋር collab እያደረገ በማህበራዊ ሚዲያ ላይ የሚለቃቸው hip hop ስራዎቹ በጣም በጣም hit ያደርጋሉ። ጊዜውን ባለሳሳት አምና ይመስለኛል ይህም አልበም የተለቀቀው አይደለ? እዛ ውስጥ የተካተተ አንድ track ነው ብር የተሰኘ። መልእክቱ ብዙ ነው። መልእክቱ ብዙ ነው። ምክንያቱም አሁን ምን መሰለህ ስለ ገንዘብ አልነበር እያወራን ያለ ነው። አሁን ብር ሲባል ጊዜ ብር አያስፈልግም፣ ብር እንትን አይልም፣ ብር እንዲህ አይሆንም። ቆይ እስቲ ልክ ነው። ብርን የመውደድ ልካችንን መገደብ አለብን። ግን ብር አያስፈልግም አይባልም።
አይባልም።
እስኪ ያላችሁን ብር አውጥታችሁ ጣሉና ኑሩ። የኔ ጥያቄ የሚሆነው እሱ ነው። ገባሽ? ስለዚህ ዘፈኑ ላይ ያለው መልእክትም ያንን ነው። እንደው ሰርተ ሰርተ አገኝና ይላል የሆነ ሰዓት ላይ ላበበች ጎበና ስጡ ይላል ዘፈኑ ቃል በቃል።
ቢያንስ መለገስ ትችላለህ።
አሁንም አድማጭ አለ።
Hello።
Hello፣
አድማጫችሁ ነኝ። እንዴት ናችሁ? ሰላም ናችሁ?
አለን። እንዴት ነክ?
እኔ እንደ ሸገራያንሶች ያው በደንብ አልችልበትም አነጋገር። ሀረሮች ያው እንቸኩላለን።
አብሽር አብሽር።
ይቅርታ። ደህና ናችሁ አይደል? አብሽር ብያለሁ። ያው ሰፌዶች።
አዎ አለን ይመስገነው።
መሀል ላይ ሴት ጣል ማድረጋቸው አሪፍ ነው እና በጣም አክባሪያችሁ ነኝ። አቤ ገዳሙ እባላለሁ ከሀረር ነው።
አቤ ባለፈውም ደውለህ
ከፍቅር ሀገር። አዎ። ሰዓታችሁ ግን አነሰች ወንድሜ። አንድ በል።
እሺ።
እውነት መልካም እንትኖችን ያው ስድስትም ሬዲዮኖች ላይ ያለውኝ ያው ክብር ለሚገባ ክብር ንስጥ ነው የምለው። ወደ 20 ምናምን ዓመት አድማጭ ነኝ።
መናኸሪያ ትክክለኛ ስሙን ነው ሀሳብ ማንሸራሸር። ግን brother ያልከው ቀደም ገርሞኛል። ጊዜው ቢቆይም ትልቁ ድንጋይ የግብዳው ድንጋይ ሳንቲም ሆኖ ነበር አልክ።
አዎ አዎ።
በጣም በቃ እሱን ወደኋላ እያሰብኩ ነበር። ራፕ ላይ አልነበርኩም እኔ ግን ኢትዮጵያ ራፕ አይደለም የሚያስፈልጋት፣ አሁን እንዲህ አይነት ታሪኮች የሚያስፈልጋት በእጃችን ያለ ነው፣ መሬት ላይ እየወደቀብን ያለ ነው።
በትክክል።
አዎ፣ እኔ የድሮ ዘፈን የነበሩ እኛንም ራሱ በክብር ቢቀመጡ እንዴት ትላላችሁ? በድሮ የድሮ ነገር ባናጠፋ እኔ እናንተም ጭምር ነው የምለው።
በትክክል።
የ7 ዓመት ልጅ አለኝ በጸሎት የሚባል፣ ለእሱ ታሪክ መስጠት ብቻ ሳይሆን ታሪክ እንዲሰራ ማድረግ አለብኝ። ገባህ አይደለም? አሁን እንዲህ አይነት ታሪኮች ስትነግሩ ደግሞ እኛ እንረካለን ነው። አዎ፣ ክብር ለሚገባ ደግሞ ክብር እንስጥላችሁ ፈልጌ ነው። አብሮኝ ያሉ ልጆች አሉ። ሁለት ልጆች እያዳመጡ ነው በ data።
እናመሰግናለን።
አንደኛው ሀቢብ ይባላል፣ የሶማሊኛ አስተርጓሚ ነው። ቱርጁማን ይባላል በሀረር ቋንቋ። አንደኛው አቡሼ ይባላል፣ በየሱፌ ነው። በአምፕሊፋየር አድርገን የምናዳምጣችሁ ብዙ አላባችሁም ሀረሮች እንወዳቸዋለን።
አዎ፣ እኛም እንወዳቸዋለን።
ክብር ለእናንተ፣ ሰላም ለሀገራችን። እሺ አባቴ።
እሺ፣ እናመሰግናለን።
በተለይ ሰዓቱን ግን የታሰብበት።
እሺ።
እናስተካክላለን።
አዎ፣ አክብሩልኝ፣ እሺ፣ አክብሩበት፣ በጣም በጣም አስቡበት። እውነት ክበሩልኝ አባ።
እሺ እሺ። እሺ፣ መልካም ቀን።
እሺ አባቴ።
የሚገርም ነገር እኔ አምና ሀረር ሄጄ ነበረ።
እሺ።
ከዛ ባልሳሳት አርተር ራምቦ ምናምን የሱ ሙዚየም አለ። ሀረር ጥንታዊ ከተማ ናት ታውቃላችሁ።
በደንብ።
ያው ዩኔስኮ ላይም ተመዝግቧል። በጣም የምታምር ከተማ ናት። ታሪክ ነው ሙሉ ከተማው ታሪክ ነው። ይሄ እንግዲህ ብዙ ሰው ስላለውም እንትን አይመስልም።
በትክክል።
ሙሉ ነው አይቼ ደንግጬ ነው የመጣሁት። የምታየው የምትነካው ነገር ድንገት ካስነጠሰ ሀረር ውስጥ ራሱ ታሪክ ነው በቃ የምር። እና የቱርክ ቆንስላ ቤት አለ፣ ይሄ ኤምባሲ የጥንት የነበረው ምናምን እና እዛ ግቢ ውስጥ ገባን። አንድ አስተርጓሚ ይዞን በጣም ያምራሉ።
እሺ።
የጀጎል መንደር ነው ውስጥ ቀጭኖቹ መንገድ አልፈን ከዛ የምንጎበኝበት ሙዚየም ሄድን። ስንሄድ ጊዜ በቃ የመቻቻል ከተማ ይደንቃል። አሁን majority ሙስሊም ነው የሚበዛው ሀረር ላይ፣ ግን እዛ ይሄ ሙዚየም ውስጥ የተቀመጡ የነዋየ ቅዱሳኖች አሉ፣ ይሄ የብራና መጽሐፍቶች አሉ። At the same time የእስልምና እንደዚህም ትልልቅ ሃይማኖታዊ መጽሐፍቶች አሉ። ከዛ ከኛ ጋር የሚያያዙ ምንድን ነው እነ ማር ትሬዛ ሳንቲሞች ምናምን እዛ ውስጥ አሉ አይቻሉ። አሁን አቤ ሲደውል እኮ ነው ያስታወሱት ታውቃለህ። ታሪክን መያዝ አለብን ማስቀመጥ አለብን ሲል ሀረሮች እንደውም ተወጥተዋል ኃላፊነታቸውን። ለሌሎቻችን ትልቅ መልእክት ነው የሚሆነው ለማለት አሰብኩ።
እውነት ነው።
የኢማር አብዱላይ የሚያምር የተገነባው መንደር የቱርኮችን ወይም የአረቦችን በተለይ ቱርኮችን የአኗኗር ስርዓት የሚመስል በጣም ውብ ከተማ ነው። እዛ ዋሻ ውስጥ የተፈለፈለ የተሰራ ነው።
አዎ።
እዛ ውስጥ ቤተክርስቲያን አለ።
እኮ መድኃኒዓለም።
እስላማዊ መንደር ነው። ነገር ግን ቤተክርስቲያን አለ።
በትክክል፣ አዎ።
ሰው ህዝቡ ምናምን ብዙ ነገሩ እንዳየሁት በቃ
አዎ። እኔ ገርሞኛል። ሄደሃል እኮ አንተም አይደል ባለፈው?
አዎ፣ እኔም ሄጃለሁ። ነጁም
አዎ፣ እኔም አንዴ ሄጃለሁ። በጣም ታሪካዊ እና በጣም ማለት እንደዚህ በተፈጥሮ የምታስደስት ከተማ ነች ሀረር። ታሪኳም ደግሞ ያው ሁሉም የሚያውቀው ነው። ቀደምት ከተማ ነች።
በትክክል።
ህዝቡም ደግሞ በዛው ልክ ያው ምንም ንግግር አያስፈልገው የሚታወቅ ነው። ህዝቡ በጣም ፍቅር የሆነ አዎ እንደሚባለው እውነት በአካል ሄጄ ያረጋግጫለሁ የህዝቡንም ሁኔታ።
የተመሰከረለት።
ብቻ ደስ የሚል ቦታ ነው ሀረር ማለት።
ፍራፍሬው፣ ሰው፣ አየሩ።
በትክክል። ጭልፊት አናት ላይ ስጋ አድርጋ በቃ ያ experience እኔ ይገርማል ነው የምልህ። ከዛ ያስጎበኙን ሰዎች የሰጡን ፍቅር መንደር እኔ የመሰለኝ መጀመሪያ ብዙ ጊዜ የሆሊውድ ፊልሞችን ስታይ ወደ መካከለኛው ምስራቅ ወደ እነ ኢራን ወይ ደግሞ ወደ እነ ቱርክ ምናምን ስትገባ ያለው አይነት ስሜት ነው የሚሰማ እና በጣም ያምራል።
አድማጭ አለን መሰለኝ።
አድማጭ እናሰናብት።
Hello አድማጫችን።
አብሮ እንደምን ዋላችሁ?
አለን። ማንን በል ከየት ነው?
ሰላም ነው?
አለን አለን።
አለን።
አለን። አይ የምታወሩበት ፕሮግራም ያው አሁን ሁሉም የሚወራው በጣም ደስ የሚል ነው። ስለ ሳንቲሙም ስለ ድሮ ያነሳችሁት የድሮ ነገር ሲነሳ ብዙዎቹ ሰዎች ውስጣችንን ነው የሚነካው። ለምን የድሮ ነገር አበላሉም፣ አጠጣም፣ አካሄዱም፣ እንግዳ አቀባበሉም እንጃ ብቻ ለአሁኑ ዘመን ደግሞ ይሄ ኮንዶሚኒየም መጣና ደግሞ ሁሉንም አራርቋል። አንዳንድ ቦታ አቀራርቧል። አንዳንድ ቦታ ደግሞ በቃ በረን ዘግተ ነው። በፊት እኛ ልጅ ሆነን አዲስ አበባ ሲባል ኧረ አዲስ አበባ እኮ በር ዘግቶ ነው ይበሉት። የለም ያኑ ሳይሆን ግን እግዚአብሔር ይመስገን አሁን ያለው አቤ ያለው አሁን ከሀረር ያለው ማለት ነው። ሁላችንም ሀገር እኮ ቅርሶች አሉ፣ የታወቁ ቅርሶች አሉ። ግን የአቀባበል የአመለካከት ችግር ነው ያለብን አሁን ገባ። ወጣቱም ከላይ ነው ከላይ ከአስተዳደር ጀምሮ አሁን ሀረር ለቅርስነት ያላት ቦታ ከባድ ነው።
የትም ቦታ ብትሄድ ቅርስ ያለበት ቦታ አታገኝም።
በትክክል።
ቅርስ ያለበት ቦታ ሁሉም ሀገር አለ። ግን ምንድነው የመሪዎች ነው። መሪዎቹ ለዛ ፍላጎት ላለቀው ለልጅ ለትውልድ አሁን ጠቅላይ ሚኒስትር አብይ አህመድ አሁን ብዙ ይናገራል። እንስራ ለልጆቻችን እንስራ ይላል።
በትክክል።
ከታች ያለው ለልጁ አይደለም የሚሰራው፣ ለራሱ ነው የሚሰራው። በቃ ግን ለራስህ እየሰራ ስትሄድ አንተ ትወድቃለህ። እኔ እናንተ ስንወድቅ ልጆቻችን ምን ይዘው ይነሳሉ? ምንም ይዘው የሚነሱን ነገር የለም። በቃ ሄድ በቃ አባቴ እኮ እንዲያደረገ ከእርድ ጀምሮ አሁን ጥንት አሁን ባለፈው የዛሬ ዓመት ነው መሰለኝ እርድ ከተማ ውስጥ እንዳይታረድ ሲል ህዝቡ ሊባላ ነበር የተነሳው። ወዲያውኑ እሱ ወዲያውኑ ሀሳቡን ቀይሮ አመጣው እንጂ አስብ ልጅን የምታስተምራት እዛ ማህበራዊ ኑሮ ኮንዶሚኒየም ውስጥ አሁን እስላሙን ክርስቲያኑን ባህሉ ሲደርስ ሲያርድ ምንድን ነው የሚታረደው ብሎ ይጠይቃል። መቼም ልጅ ካለ ይሄ ባህል ነው ብለህ ነው የምትነግረው። አረ እኛ እኮ አባቶቻችን ድሮ እኮ እንደዚህ ሆነው እንደዚህ ሆነው እኛ እንጠጋለን፣ ሌሊት ተነስተን እናደርጋለን። ቅድም ስታወሩት ነበር ስለ ጉበት ምናምን ማለት ነው። ሌላው አለ ግን ያ ነገር አሁን ሲሸት ደስ ይላል። በቃ ባህል ደስ አይልም?
በትክክል በትክክል
ደስ ይላል። በቃ ስለዚህ ግን ባህልን እምነትም ያለው ልክ ነው። እናንተ የምታነሱት የድሮም ሳንቲም ለልጅ ስታስቀምጥ ታሪክ ከደርግ እኛ የደርግን ነው የምናውቀው፣ የኃይለ ሥላሴን አናውቀውም። የደርግ አለ፣ ከዛም የጠቅላይ ሚኒስተር አለ። አሁን የሁሉም መጥቷል። ግን ያ ስታስቀምጥ በቃ ልጆች ይሄ ማን ነው ብር ቢል ያከሌ ብር ነው፣ የዚህ ዘመን ብር ነው፣ የዚህ ነው፣ በቃ ደስ ይላል። አሁን አገባብ እኔ ይቅርታ አድርግልኝና ሙዚየም ስምትገባ እኛ ኢትዮጵያዊ ሆነን አሁን ለተማሪ 75 ብር ለዚህ ይሄን ያህል ብር የሚባለው ነገር ልጆችን ይዘህ ልትገባ ራሱ እኮ ትፈራለህ። ሙዚየም ለመግባት አሁን ታሪክ ለማየት አንተ በተወለድክበት ሀገር፣ እኛ የውጭ ዜጋ አይደለንም። በተወለድክበት ሀገር እኔ ጓደኛ ይዤ ስሄድ ለመሄድ 75 ብር ሲለኝ ተማሪ 75 ብር ከየት ያመጣል? እስኪ ንገረኝ።
በትክክል።
75 ብር 10 ብር እኮ ለተማሪ በቂ ነው። 10 ብር ይዞ ሲሄድ ነገም ለማየት ይጓጓል እኮ የልጅ አለች። ደጋግሞ ደጋግሞ አባዬ እኮ 10 ብር ስጠኝ ሄጄ ልይ ነው የሚልክ እንጂ 75 ብር ስትለው አሁን የኑሮ ሁኔታ ስታየው ለልጅ ላለው ሁለት ሶስት ሰው ሊገባ ይችላል። ልክ ነው። ግን የኔም ያንተ የድሀ ቤተሰብ ልጆች 10 ብር እኮ ያጣን ነው ልጆች አሉ። እርሳስ መግዣ እስክሪብቶ መግዣ ያጡ አሉ። ያንን ሙዚየም ለማየት አሁን በቴሌቪዥን ነው፣ በአሁን ጊዜው ተሻሽሏል መቼም በዛ አካል በአካል ሄዶ አያዩም ያን ቦታ። በቃ ዝም ብለን ግን እኛ አንዳንድ ጊዜ መንግስት ያው ምሁሮች አንዳንድ ምሁሮች ይናገራሉ። የበላይ አካል ደግሞ 75 ብር ተማሪ 75 ብር ከባድ ነው ለተማሪ እንዴ፣ ለአንድ ሰውም ለትልቅ ሰውም ራሱ 150 ብር ራሱ ሲበዛ ነው፣ ከባድ ነው። ግን ዛሬ እኔ 100 ብር 50 ብር ከፍዬ እኮ ነገም ተነገ ወዲያም ትሄዳለህ። በቃ አጉል ቦታ ጫት ከሚቅም እኮ 50 ብር ይዞ ቢሄድ እዛ አይቶ ተደስቶ ውሎ ይመጣል። በቃ ያንን ነው ማድረግ። በቃ እናንተ የምታቀርቡት ፕሮግራም ያው መቼም ሰሚ ላለው ይስማ ነው፣ የሚያስተውል ያስተውል ነው የሚለው። በጣም አመሰግናለሁ። መልካም የጊዜ ሰዓት ይሆንላችሁ።
መልካም ቀን አድማጫችን። ጥሩ ሀሳቦች የተንሸራሸሩ ነው።
ሰፋ ያለ።
አዎ፣ ሰፌድ ዛሬ ገንዘብን አስመልክቶ አንዳንድ ሀሳቦችን እያነሳ ከታሪካዊ ዳራዎችም እንደዚሁ አንስተን ተወያይተናል። ያብጸጋ ተመስገን፣ ነጃት ኪያርና ናሁም በየነ ከቴክኒሻናችን አዜብ ጋር በመሆን ከእናንተ ጋር እስከ 10 ሰዓት ድረስ እንቆያለን። በ0116393763 እንዲሁም በ0116392852 በመልእክት ደግሞ 0935697143ን መጠቀም ትችላላችሁ። የተወደዳችሁ አድማጮች የሙዚቃ ግብዣ አድርገን እንመለስ።
የሚያድን የሚለወጥ የሚረዳህ፣ የሚያድን የሚለወጥ የሚረዳህ እያለ ካልሆነ ከሌለህ የለህ። የሚያድን የሚለወጥ የሚረዳህ እያለ ካልሆነ ከሌለህ የለህ።
እያለ ካልሆነ ከሌለህ የለም። ይሄን አስምርልኝ በቀይ መስመር።
ያለ ካልሆነ
ከሌለህ የለህም። የሚገርም ነው። ጠለቅ ያለ መልእክት ያለው ዘፈን ነው።
በትክክል
ከምናወራው ነገር ጋር በደንብ ይገናኛል። ያዝ።
እሺ፣ የአድማጮችን መልእክት የተወሰኑትን ላንብብና እንክርዳዱ ወጥቶ ስንዴው ከቀረበት ጥሩ ጆሮ ያለው ሁሌ የሚገኝበት በማዳመጥ ሰዓት ከሚለኝ ደስ ደስ ከሰፌድ ፕሮግራም ድግስ ለመቋደስ ጠሪ አክባሪ ብዬ ከቻሳ ብያለሁ፣ ከጨከናችሁም የአርፋጅ እቀጣለሁ ብሏል አበባው ከቡልጋ።
አበባው የሚገርም እኮ።
ምላሾቻችንንም ደግሞ እየገመቱ ያሉ አድማጮች አሉ። አንዱ አድማጭ አንተን ተከትሎ ብሔራዊ ባንክ ብሎናል።
መልሱን ነው።
ጥያቄውን ለማስታወስ ያህል አድማጮች፣ ገንዘብ ሰርገኛ ነው ያቀርባል ሰብስቦ፣ ድህነት ግን ሲያርቅ ይመስላል ተስቦ። የማን ግጥም ነው? የሞባይል ካርድ እንሸልማለን።
እውነት እኮ ድህነት ተስቦ ነው የሚያስመስለው።
አይዞ።
ራስ አይዞ።
የጥጥ ፍልቃቂ በመሰለው ጥርስሽ፣ ውስጥ ልቤን ወቅቶ ባሳመመው ዓይንሽ፣ በሚገማሸረው ተገላማጭ ዳሌ፣ ትኩሱ ከንፈርሽ፣ በአንገትሽ ብርሌ፣ ወገብሽ ቀጭኑ ችቦ በማይሞላው ጥቁር ዞማ ጸጉርሽ ከጀርባሽ በተኛው መዓዛሽን ረጭተሽ አልፈሽ ባጠገቤ ድንጋይ ሆኜ ቀረው ፈሰሰብኝ ልቤ ይላል የውበት ወጥመድ ሲሳይ አያሌው የቃሊቲው። ስለ ገንዘብ ካነሳችሁ ይህ ፍቅር ዋጋው ስንት ነው? ሞባይል ጠፍቶብኝ ብጠፋ አበጥሮ የሚፈልገኝ ሰፌድ ልጣ ይላል።
የፍቅር ዋጋው ስንት ነው? የሚገርም ሀሳብ ነው።
አስከትሎ ደግሞ ያስጠልላል አሉ ዝናብ የመታውን ብሉ ጠጡ ይላል ፍቅር የራበውን፣ ጸበሉን አደራ የጳጉሜውን በረከት ጋቢ እንዳትሆን እንጠቀምበት ይላል። እናመሰግናለን ሲሳይ አያሌው።
እንግዲህ አድማጮቻችን ስንኝም ቋጥረው ቤት መጥተው ነው የሚልኩልን። የሚገራርሙ ገንቢ አስተያየቶችን በግጥም ሲሆን እኮ በቃ ይለያል ነው። በጣም ነው ደስ የሚለው።
በትክክል አሁንም እየገመቱ ነው። የደበበ ሰይፉ ግጥም ይላሉ፣ የበቃሉ ግርማ ግጥም። እስካሁን መልሱን አላገኙም። እዚሁ እየነገርኳቸው ነው።
የራስህ ግጥም ግን አይደለም።
አይ የኔ አይደለም። ለዛ ነው የማይታወቀው ብለህ ነው።
እኔማ አውቄዋለሁ እኮ ብሔራዊ ባንክ። ሀሳባችን እንግዲህ ጠለቅ ያለ ነው ለማለት ላለማለትም የእናንተን ተሳትፎ እንፈልጋለን እና በ0116393763 አሊያም በ0116392852 ላይ በመደወል ሀሳብ አስተያየታችሁን ጀባ በሉ ከማለቴ አድማጭ አለን።
ያው እሺ።
ይቅርታ ይቅርታ፣ መጀመሪያ በዛ ወርቅ መሰለኝ ጥያቄው። አቤ ገዳሙ ነኝ ከሀረር።
አቤ ገዳሙ ከሀረር ጥሩ ገምታል።
አቤ ገዳሙ።
አዎ ለመሰለህ በፓኬጅ ስለሆነ እኛ የምናዳምጠው ለማኝ እንዳትሉኝና ከይቅርታ ጋር ያው ከልጆቻችን አፍ ላይ ነጥቀን ነው እናንተ በፍቅር የምናዳምጠው።
እሺ አቤ።
ሲሳይ አያሌው ግን ለልጄ ልደት በየዓመቱ ግጥም ያቀርብልኝ ነበረ፣ ግን አንድ አመት አላቀረበልኝም። ይህንን ስሞታ ነገር ነው። በጣም እንደምንወደው እንደምናከብረው።
እሺ።
እሺ አቤ።
ክበሩልኝ አቤ።
እሺ፣ እናመሰግናለን።
በዛ ወርቅ።
በዛ ወርቅም አይደለም ግን የሀረር ቤተሰብ የፍቅር ስለሆነ ለእነሱ ይደርሳቸዋል አዎ ነው።
አይደለም። ነው ብለናል። እንደውም
እንደውም የበዛ ወርቅ ዋናው ፍቅር ነው አይደል?
ዋናው ፍቅር ነው።
ማይተመነው ገንዘብ በነገራችን ላይ ፍቅር ነው።
በትክክል ፍቅር ዋጋው ስንት ነው?
ፍቅር ዋጋው ስንት ነው?
አድማጭ አለን መስመር ላይ።
እሺ።
ተቋረጠ።
ተቋረጠ።
ተቋረጠ። አሁንም የሙዚቃ ግብዣ አድርገን እንመለስ።
አልሞላም ኪሴ፣ አልሞላም ኪሴ፣ ባዶ ላርገው ኪሴ፣ ባዶ ላርገው ኪሴ፣ አልሞላም ኪሴ። ዋሽቶ ለመኖር አፌ አይችልም ከቶ፣ ታምኖ ይኖራል እንጂ ያለውን በልቶ። ደልቶኝ የሞላ ኑሮ መኖር ባልጠላም፣ ይህን ለማግኘት ብዬ አላጣም ሰላም፣ እኔ አላጣም ሰላም፣ አላጣም ሰላም፣ እኔ አላጣም ሰላም።
ነፍሴ
ተመልሰን መጥተናል።
እጅ እንዳትሰጪ ለኪሴ።
ታጣይኛለሽ ከራሴ ነው የጀመርንበት ሀሳብ በሌላ መልኩ እንዳይተረጎምብን ስንል የጋበዝነው ጥዑም ዜማ ነው።
ትልቁ ቁም ነገር እምነት፣ ፍቅር፣ ተስፋ ነው።
በትክክል።
ታላቁ መጽሐፍም እንደሚለው እና ገንዘብ መስራት ያስፈልጋል። ሁሉም hard worker ወይም ትጉ ሰራተኛ መሆን አለበት። ግን መሰረቱ አዎ፣ ለንዋይ ፍቅር በሚል ሳይሆን ጎበዝ ሰራተኛ ሆኖ ሀገርንም ራስንም ለመለወጥ የገንዘብንም ትርጉም ከመረዳት አንጻር፣ ነገር ግን ትልቁ ቁም ነገር አስቀድመን እንዳልነው
ዘመኑ በሚጠይቀው energy። ሳንንቀው ሳናመልከው
የገንዘብን ዋጋ መረዳት ያስፈልጋል ይመስለኛል።
እውነት ነው። ያው ቅድም ናሂ ያለው ነገር አለ። ገንዘብ በደንብ ያስፈልጋል፣ ግን ለኛ ያለውን ቦታ ብቻ ማወቅ ነው ዋነኛው ነገር።
አዎ፣ ቋንቋ ሆኗል አይደል?
በትክክል።
መገበያያ ነው ገንዘብ።
አዎ።
የምንነጋገርበት አማርኛ ወይም ሌላው ቋንቋ ረቂቅ ነው።
አዎ።
አንጨብጠውም፣ አንዳስሰውም። ከዛ ያድጋል፣ ይሞታል። ተራማጅ ነው፣ የተገለገልንበት ነው፣ ግን ረቂቅ ነገር ነው።
በትክክል።
ገንዘቡ እንደዛ ወደ መሆኑ ነው
እየመጣ ያለው
ነው። አዎ በቃ እንጨብጠዋለን ምናምን ቁስ ነው፣ ግን ከዛ በላይ ነው።
በትክክል።
ቋንቋ ነው። ቋንቋ የሚቀይር ነው ገንዘብ።
እስቲ በገንዘብኛ አውራ እና ምሳሌ ጋብዝ ነው የምትለኝ። አየህ፣ በገንዘብኛ ስታወራ። ክቡራትና ክቡራን አድማጮቻችን እኔም ባየ ተወኝ በቃ አንተ ዝጋው እስቲ።
አሁን ብዙ ጊዜ ልንለያይ ስንል ይከፋዋል። ሰፌድ የመዝናኛና የቁም ነገር ፕሮግራማችንን ነው ስናደምጥ የነበር ነው። ውድ አድማጮች፣ የአብጸጋ ተመስገን፣ ነጃት ኪያርና ናሁም በየነ ከቴክኒሻናችን አዜብ ጋር በመሆን ቆይታ ስናደርግ ቆይተናል። ገንዘብ ሰርገኛ ነው ያቀርባል ሰብስቦ፣ ድህነት ግን ሲያርቅ ይመስላል ተስቦ የሚለው አጭሬ መንቶ ግጥም የማን ነው?
የከበደ ሚካኤል።
የከበደ ሚካኤል ነው። አቤ ገዳሙ የሀረር አድማጫችን ግን በፍቅር አሸንፎ።
የኤችኦኤች የሞተር ዘይት ለአፍሪካ መልክዓ ምድር እጅግ ተስማሚ በሆነ በጀርመን ቴክኖሎጂ በከፍተኛ ጥራት የተመረቱ የመኪና ዘይቶችን ከኤችኦኤች ትሬዲንግ አቀረብን። ኤችኦኤች የሞተር ዘይት፣ ኤችኦኤች ግሪስ፣ ኤችኦኤች የኢንዱስትሪ ዘይቶች ቆሻሻና አቧራን በማጽዳት የመኪናውን ሞተር ጤናማ በማድረግ ፍጥነትና ኃይልን ይጨምራል። በኤችኦኤች ትሬዲንግ የቀረቡት የመኪና ዘይቶች የጥራት መሰረታቸው፣ አስተማማኝ ዋስትናቸው፣ ለመኪኖች የላቀ ብቃት መስጠት መለያ ባህሪያቸው ናቸው። ለቀላልም ሆነ ለከባድ ተሽከርካሪ እንዲሁም ለማሽነሪዎች በኤችኦኤች የመኪና ዘይቶች ይንከባከቡ። ጥራትን ለምትፈልጉ ለናንተ የመኪና ዘይቶች ከኤችኦኤች ትሬዲንግ የአቅርቦት እጥረት አይታሰብም። ዘይቶቻችንን ይሞክሩና ዘላቂ መፍትሄ ያገኙ። ኤችኦኤች የመኪና ዘይቶችን ከኤችኦኤች ትሬዲንግ አቀረብንሎ። ለበለጠ መረጃ በስልክ ቁጥር በ0984 22 22 25፣ 0984 22 22 26፣ 0984 22 22 27፣ በ0984 22 22 28 ይደውሉ።
ሰፌድ ቁም ነገርን ከሳቅ ያዋሃደ ያሸበረቀ ኪነት የሚፍለቀለቅበት የሁላችንም አውድ።
ክሩ ከገለባው ይለያል። የተዳፈነ ሀቅ ከእንክርዳድ መሃል ነፃ ይወጣል።
ኪነ ጥበባዊ ጥንቅሮች፣ ወቅታዊ ጉዳዮች ላይ እየተዋዛ የሚቀርብ ዳሰሳ፣ የሳምንቱ ልዩ እንግዳን ጨምሮ ጥራትና ታማኝነታቸው የተጠበቁ መረጃዎችን ለማግኘት ግር ያለውትን ለማጥራት ሰፌድን ይታደሙ።
ሰፌድ ንቁ፣ ትጉና አስተዋዮች የሚታደሙበት ችሎት ነው። ሁሉም በሰፌድ ይበጠራል፣ በሰፌድ ይጣራል።
ማን ያውቃል? ምስክር፣ ጠበቃ፣ ከሳሽ ተከሳሽም ሆኖ ራስዎን ያገኙ ይሆናል።
ሰፌድን ያድምጡ።